Guyyaa har'aa carraa argadhee isin gidduu argamuu kootti baay'een gammada. Hojiin jalqabuudhaaf adeemnu kunis baay'ee murteessaa waan ta'eef baga gammaddan jechuun barbaada. Abbootiin gadaa, jiraattonni uummata naannoo Adaamaa, ifatamoo naa gootan, namoonni baay'ee haasawaa godhanii yeroo dheeraa waan fudhataniif afaan lamaan dubbadhee dheeressuun barbaanne giddu gidduutti makuu nan danda'a, nuuf kolchaa. የተከበሩ አቶ አደን ፋራህ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ ፕሬዝዳንት ሽመልስ አብዲሳ፣ የተከበሩ ፕሬዝዳንት ሙስጠፌ መሐመድ፣ የተከበሩ የአፍሪካ ባንክ ፕሬዝዳንት ኦቦ ካማራ፣ የተከበሩ የዓለም ባንክ ተወካይ ኦቦ ኦስማን፣ እንዲሁም የኢሲኤ ተወካይ አዴቬራ፣ እዚህ የተገኛችሁ የተከበራችሁ እንግዶች፣ አባገዳዎች፣ ሀደ ስንቄዎች፣ የአዳማ ከተማና አካባቢዋ ነዋሪዎች፣ ዛሬ ለምናስጀምረው የኢትዮጵያ ጅቡቲ ትራንስፖርት ኮሪደር አንደኛው lot ወይም አዳማ አዋሽ የሚባለው የፍጥነት መንገድ እስከ አዳማ የነበረውን ወደ አዋሽ የሚያደርስ፣ በኢኮኖሚያችን ውስጥ ትልቅ impact ያለው፣ በተለይ በዚህ አካባቢ ያለውን የከረዩ ሕዝብ በቀላሉ ከወንድም ሕዝቦች ጋር በንግድ የሚያስተሳስር አስደሳች ፕሮጀክት ስለሆነ እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እፈልጋለሁ። በሀገራችን አንድ አባባል አለ። አባቴ ሲሞት እወርሳለሁ ወይም በሚቀጥለው ክረምት አርሳለሁ የሚባል አባባል ከዚህ ቀደም ሲነገር የነበረ ቢሆንም አሁን ግን ጊዜው ያለፈበት ብቻ ሳይሆን ዋጋ የሚያስከፍል ሲሆን፣ አባቱ እስኪሞት የሚጠብቅ ወራሽ ሳይሆን የአባቱን ሀብት ቀን ከሌት እየሰራ የሚያባዛ ወጣት የምንፈልግበት ጊዜ እንደሆነና በሚቀጥለው ክረምት አርሳለሁ ብሎ ይሄኛውን ክረምት ማሳለፍ አሁን ኢትዮጵያ ባለችበት ሁኔታ የማያዋጣ ስለሆነ የልማት፣ የለውጥ፣ የመሸጋገሪያው ጊዜ ዛሬ እንደሆነ ታሳቢ አድርገን መላው የሀገራችን ሕዝቦች በያለንበት ቦታ እጅ ለእጅ ተያይዘን ለስራ እንድንነሳ፣ የስራውም ጊዜ ዛሬ እንደሆነ፣ ትናንት የምንማርበትና የምናወሳው ጉዳይ እንዳለ ሆኖ ነገን በተስፋ መጠበቃችን ተገቢ ሆኖ ዛሬ ካልሰራን ግን ትናንትናና ነገ ስለማይገናኙ ሁላችን በአንድ ልብ ዛሬን ለመጠቀም አበክረን እንድንሰራ፣ እንድናቅድ፣ እንድንተጋ አደራ ልላችሁ እፈልጋለሁ። ከአንድ ወር በኋላ ክረምት ይጀምራል። ባለፈው ዓመት መሬት ጦም ማደር የለበትም ብለን በተቻለ መጠን በሀገራችን በሁሉም አካባቢ እርሻችን ለማስፋፋት ለማዘመን ጥረት ተደርጓል። ዘንድሮ መሬት ጦም ማደር የለበትም የሚባለው በገጠር ብቻ ሳይሆን በከተማም ጭምር መሆን አለበት። በእያንዳንዱ ሰው ጓሮ፣ በእያንዳንዱ ሰው በረንዳ ጎመን፣ ቃሪያ፣ ሽንኩርት ማየት የተለመደ እንዲሆን፣ መንግስት ሰራተኞች ከስራ ሲገቡ ማታ ማታ ጊዜያቸውን በእንደዚህ አይነት ስራ ማጥፋት እንዲችሉ፣ በየገጠሩ በሁሉም ቦታ አንድም ስፍራ መሬት ጦም ሳያድር ማረስና ምርታችንን ማሳደግ እንድንችል፣ መብላት ከቻል ምግባችንን ማምረት ከቻል በብዙ መልኩ የሌሎችን ትዕዛዝ ለመገዳደር አቅም ስለሚሆን በምግብ ራስ ለመቻል የመጀመሪያው step የትም ቦታ ላይ በከተማም ይሁን በገጠር ሊታረስ የሚችል ምርት ሊያስገኝ የሚችል ቦታ ሳይመረት እንዳይቀር አደራ ልላችሁ እፈልጋለሁ። ይህ የክረምት ምርት ለኛ ነው። ሐምሌና ነሐሴ አምርተን ህዳርና ታህሳስ የምንመገበው ነው። ነገር ግን Green Legacy ወይም የአረንጓዴ አሻራ ፕሮጀክት በዚህ ክረምት ተክለነው በሚቀጥለው መስከረም፣ ህዳር፣ ታህሳስ ውጤት የምናይበት ሳይሆን ውጤቱን በልጆቻችን የምናየው ይሆናል። ለኛ ለዕለት ጉርስ እናርሳለን፣ ለልጆቻችን ደግሞ ችግኝ እንተክላለን። የለመለመች የበለጸገች ኢትዮጵያን እናወርሳለን። የዛሬውን ብቻ ሳይሆን ለትውልድ የሚሸጋገረውን ስራ ለመስራት በዚህ ክረምት ጠበቅ ያለ ነገር ስለሚጠበቅብን ከወዲሁ እቅዳችን እንድናወጣና እርሻ ማረስ፣ ዛፍ መትከል፣ የክረምቷን እያንዳንዷን ዝናብ መጠቀም ከሁላችን የሚጠበቅ ታላቅ ኃላፊነት መሆኑን እንድንገነዘብ አደራ ማለት እፈልጋለሁ። መንግስት በሚቀጥለው ዓመት በጀት ባለፉት ዓመታት በጤና፣ በትምህርት፣ በመንገድ ሰፋፊ ፕሮጀክቶች እንዳሰራ ሁሉ የሚቀጥለው ዓመት ዋናው እቅዳችን ትናንሽና መካከለኛ ግድቦች በየክልሉ ማስፋፋት ነው። ቢያንስ ከ100 በላይ ግድቦች ለመስራት እቅድ አለን። ውሃ ላይ አበክረን ካልሰራን፣ ውሃን እንደ ትልቅ resource እና የልማት መግቢያ በር አድርገን ካልወሰድን አጠቃላይ የምናስበውን ብልጽግና ማረጋገጥ ስለሚያስቸግር የመንግስት ትኩረት ትናንሽ እና መካከለኛ ግድቦች በመስራት ውሃን ማቆየት ነው። የዚህ ፕሮጀክት ዋና ዓላማ በዓመት ሶስት ጊዜ ለማምረት ያለንን ትልምና ፍላጎት የምናሳካው በግድቦች ላይ አበክረን ስንሰራ እንደሆነ በመንግስት የታመነበት ሲሆን፣ ህዝባችንም ይህንን የመንግስት እቅድ ከወዲሁ ተገንዝቦ አብሮን በመቆም ትልሞቻችንን ማሳካት እንድንችል እንዲረዳን፣ እንዲያግዘን፣ ከጎናችን እንዲቆም ጥሪዬን ላቀርብ እፈልጋለሁ። እነዚህ የልማት ስራዎች እንዲሳኩ በሀገር ውስጥ ሰላማችንን ማረጋገጥ፣ በየክልሉ የተፈናቀሉ ወገኖቻችን ወደ ነበሩበት ቦታ መመለስና ክረምቱ ሳያልፍ እንዲያርሱ፣ ችግኝ እንዲተክሉ ማስቻል እነሱን ብቻ ሳይሆን ኢትዮጵያን መርዳት ነው። አርሶ መብላት የሚችል ሰው አስቀምጦ መርዳት ወደ እድገት ስለማይወስድ መስራት የሚችሉ ሰዎች ወደ ቀያቸው እንዲመለሱ ሰፋፊ ስራ ጀምረናል። ህዝባችንም ከጎናችን በመሆን እነዚህ ሰዎች ከተረጂነት ወጥተው አርሰው ራሳቸውን ብቻ ሳይሆን አገራቸውን እንዲረዱ፣ የተፈናቀሉ መመለስ፣ ሰላማችንን ማስጠበቅ፣ ከምን ጊዜውም በላይ መተባበር ከሁላችን የሚጠበቅ መሆኑን ተገንዝባችሁ አስፈላጊውን ድጋፍ እንድታደርጉልን ከወዲሁ ጥሪዬን ማቅረብ እፈልጋለሁ። ኢትዮጵያን በሚመለከት ብዙ ሰዎች ተስፋ ሲቆርጡ የነገ ጉዟችን ምን ሊሆን እንደሚችል ውጤቱን መተንበይ እንቸገራለን ሲሉ ይደመጣል። ይህ ስጋት በከፊል ትክክል ነው። ምክንያቱም የኢትዮጵያ ዛፍ፣ ኢትዮጵያ የምትገለጥበት ዛፍ ላለፉት አስርተ ዓመታት በመጀመሪያ ቅጠሉ ረግፏል። ቀጥሎም ቅርንጫፎቹ ተሰባብረው ወድቀዋል። ቀጥሎም ዋናው ግንድ ከላይ ጀምሮ ተቆራርጦ ግንድ ዛፍ መሆኑ ቀርቶ ጉቶ ሆኗል። ኢትዮጵያዊነት የሚታይበት ፍሬ፣ ኢትዮጵያዊነት የሚታይበት ፍሬ የረገፈ፣ ኢትዮጵያዊነት የሚታይበት ቅጠል የረገፈ፣ ኢትዮጵያዊነት የሚገለጥበት ቅርንጫፎች የረገፉ፣ ግንዱም የተቆራረጠ መሆኑ የማይካድ ሀቅ ቢሆንም እኛ ኢትዮጵያ ትበለጽጋለች መልሳም ትነሳለች ያልነው ዛፉ አለ እያልን ሳይሆን የዛፉ ፍሬ በእጃችን ነው ያለው ብለን። የዛፉ ፍሬ በእያንዳንዱ ኢትዮጵያዊ እጅ ነው ያለው። ዛፉ ቢቆረጥም ቅርንጫፉ ቢረግፍም የተከልነው ፍሬ በጊዜ ብዛት በቅሎ በተሻለ አቅም ሊያብብ እንደሚችል እናምናለን። ነገር ግን ይህ ፍሬ መትከል ይፈልጋል። ይህ ፍሬ መኮትኮት ይፈልጋል። ይህ ፍሬ መንከባከብ ይፈልጋል። ኢትዮጵያውያን ጠቅልሎ ኢትዮጵያን የሚያጠፋ ነገር የለም። ምክንያቱም የኢትዮጵያዊነት ፍሬ በእኛ እጅ ነው ያለው። ነገር ግን የረገፈውን የተቆረጠውን ዛፍ ተገንዝበን አሁን መትከልና መንከባከብ ኢትዮጵያዊነትን ማሳበብ እንደሚቻል፣ ለዚህም መፍትሄው መደመር፣ መሰብሰብ፣ መደጋገፍ፣ መተዛዘን፣ በፍቅርና በይቅርታ አብሮ የትናንትናዋን ኢትዮጵያ ሁሉም ብሔሮች፣ ሁሉም ሕዝቦች፣ ሁሉም ሃይማኖቶች በእኩል የሚታዩባት ለሁሉም መልካም ዕድል የምትፈጥር እንድትሆን አድርገን መልሰን ልንተክላት ልናበቅላት እንደምንችል ኢትዮጵያውያን ማሰብና ኢትዮጵያዊነትን ሌሎች ተክለው ሊያበቅሉልን እንደማይችሉም ማመን ያስፈልጋል። ኢትዮጵያን የማዝለቅ ኢትዮጵያን የማበልጸግ ጉዳይ በማንኛውም መስፈርት ከኢትዮጵያውያን እጅ ውጭ ሊወጣ ስለማይችል አሁን ያለንበትን ሁኔታ ሳይሆን ማየት ያለብን ለዘመናት የዘለቅንበትን ታሳቢ በማድረግ ሀገራችንን መልሰን መትከል፣ ሰላማችንን ማረጋገጥ፣ አንድነታችንን ማጠናከር፣ በብሔሮች መካከል ሊፈጠር የሚገባውን መከባበርና ድልድይ መስራት ከኛ ይጠበቃል። ፍሬውን መትከል ማለት አሁን እያደረግኩት እንዳለው ኢትዮጵያዊነት አይጠፋም፣ መልሶ ይለመልማል፣ አንድነታችን ይጠበቃል የሚለው ቃል በራሱ ፍሬውን መልሶ መትከል ነው። ይህንን ተገንዝበን በሄድንበት ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ልማት በጋራ እንድንሰራ አደራ እያልኩ እኛ ኢትዮጵያውያን ኢትዮጵያ ትበልጽግ ስንል ስለ ሀገራችን ብቻ የምናስብ ሳይሆን ከጎረቤት ሀገሮቻችን ጋር በሁሉም መስክ ተሰናስለን ተሳስረን ለማደግ ከፍተኛ ፍላጎትና ይህንን ፍላጎታችንን በተግባር እያሳየን ያለን መሆኑን በጥቂት ማሳያዎች ማሳየት እፈልጋለሁ። አንደኛው በኢትዮጵያና በሱዳን መካከል የኤሌክትሪክ መስመር፣ በኢትዮጵያና በኬንያ መካከል የኤሌክትሪክ መስመር፣ በሚቀጥለው ወር የሚጀምር በኢትዮጵያና ጅቡቲ መካከል የኤሌክትሪክ መስመር ዝርጋታዎች ግማሹ የተጠናቀቀ ግማሹ በመጀመር ላይ ያለ ሲሆን ከኢትዮጵያ ሶማሊያ የሚሄደውንም የኤሌክትሪክ መስመር ከ World Bank እና ከአፍሪካ Development Bank ጋር በመነጋገር በቅርቡ ለመጀመር እቅድ ያለን ሲሆን የ energy ዝውውር፣ የ energy flow፣ የ energy ትራንስፖርት ከኛ ወደ ወንድም ህዝቦች እንዲሄድ ሰፋፊ ስራ እየሰራን ሲሆን ሁለተኛው የተለያዩ material የሚወጡና የሚገቡ ሸቀጦች እና ሰዎች የሚንቀሳቀሱባቸው መንገድ በሚመለከት ከኢትዮጵያ ጅቡቲ ዛሬ የምታዩትን ጨምሮ አንድ መስመር አስፋልት ሳይሆን ሁለት lane ያለው ሶስት ሶስት መኪና የሚያሻግር highway በመገንባት ላይ እንገኛለን። ከኢትዮጵያ ወደ ኬንያ የሚሄደውን ሐዋሳ የሚደርሰው highway በሚቀጥለው ዓመት ያልቃል። ከኢትዮጵያ ሱዳን የሚሄደው በዚህ ደረጃ ባይሆንም የተገነባ ነው። ከሁሉም ጎረቤቶች ጋር በተለይ South Sudan እና ሶማሊያ ጋር ተጨማሪ ስራ እንደሚያስፈልግ በማመን በዚህ ዓመት ሰፋፊ ስራ እየሰራ እንገኛለን። በ energy ብቻ ሳይሆን በመንገድ ትስስር ለመፍጠር ከመንገድ በተጨማሪ በባቡር ከኢትዮጵያ ወደ ጅቡቲ ያለው የሚታወቀው ሲሆን ይህንኑ ከኢትዮጵያ ጅቡቲ የሚመጣውን የባቡር መንገድ ወደ ፖርት ሱዳን ለመውሰድ ተጨማሪ ስራዎች በመስራት ላይ እንገኛለን። ይሄ ለሸቀጥ፣ ለሰው፣ ለንግድ ስራ የሚውል ሲሆን አሁን ባለንበት ዘመን የ data exchange በጣም ወሳኝ ስለሆነ በኢትዮጵያና ጅቡቲ፣ በኢትዮጵያና ሱዳን መካከል ያለውን የ fiber optics ወደ ሁሉም ጎረቤት ሀገሮች ለማዳረስና በ data፣ በ energy፣ በሸቀጥ ያለውን ትስስር ለማጠናከር የሁላችንም ኩራት በሆነው አየር መንገድ የጀመርነውን ከሁሉም የጎረቤት ሀገሮች ጋር ያለውን የአየር ትራንስፖርትም ለማስፋፋት ሰፋፊ ስራ እየሰራን ሲሆን ይህ ከወንድም ህዝቦች ጋር የምናደርገው ትስስር በሁሉም መስክ ሲጠናከርና ሲሳካ ያሉንን ምርቶች፣ ሸቀጦች አውጥተን ለመሸጥ የሌሉንን ለመግዛት እና በጋራ ለማደግ የሚያግዝ ስለሆነ ኢትዮጵያ ትበልጽግ ብቻ ሳይሆን ከወንድም ህዝቦች ጋር በትብብርና በሰላም በጋራ እንደግ የሚለው ትልማችን መሬት እንዲነካ ተጨባጭ ስራዎች እየተሰሩ መሆኑንም ስገልጽላችሁ በኩራት ጭምር ነው። ከሌላው ዓለም ጋር ባለው ግንኙነት በሚመለከት ኢትዮጵያ ሁላችሁም እንደምታውቁት የተባበሩት መንግስታት የአፍሪካ ብቸኛው መስራች ሀገር ናት። የአፍሪካ ዩኒየን ከመሰረቱ ሶስት ሀገሮች ውስጥ አንዷ ናት። ዲፕሎማሲ፣ ትብብር እና ንግግር ከኛ ጋር የኖረ ነገር ነው። ከሌሎች ሀገራት ጋር እየተነጋገርን፣ እየተመካከርን፣ ችግሮቻችን እየፈታን እድገታችንን ለማረጋገጥ ጥረት እናደርጋለን። ይህ ጥረት ሊሳካ የሚችለው በኢትዮጵያ ፍላጎት ብቻ ሳይሆን በሌሎችም ኃይሎች የኛን ፍላጎትና ጉዞ ከመገንዘብ ጋር የሚያያዝ ቢሆንም የኛን ፍላጎት የማስገንዘቡ ስራ ሙሉ በሙሉ የኛ ጉዳይ ይሆናል። ለጊዜው ከምርጫ ጋር ተያይዞ፣ ትግራይ ካለው ሁኔታ ጋር ተያይዞ፣ በሌሎች ጉዳዮችም ሰፋፊ ድምጾች ከግራና ቀኝ ይሰማሉ። ለዚህ ድምፅ ያለኝ ምላሽ ለኢትዮጵያ አዝነው፣ ለኢትዮጵያ ተጨንቀው ኢትዮጵያ ወደ ሰላምና ልማት እንድትሄድ ለሚሹ ኃይሎች በከፍተኛ ደስታና ፍቅር የምንቀበላቸው መሆኑን በድጋሚ እያረጋገጥኩ፣ ግን ወንድሜ አደን ፋራህ አሁን የነገረኝን ነገር ብገልጽ ምናልባት ጠቃሚ ስለሚሆን አንድ የሶማሌ አባባል ገልጬላችሁ አሁን ያለውን ሁኔታ ከዛ አንጻር መገንዘብ ጠቃሚ ይሆናል። በሶማሌ ክልል ውስጥ አንዲት ወጣት በአቅራቢያዋ የወደፊት ባሌ ይሆናል ብላ የምታስበው የምትወደው ወዳጅ ነበራት። ነገር ግን በሶማሌ ባህል ቤተሰብ አውቆ ተነጋግሮ ነው ትዳር የሚፈጸመውና በሚስጥር በአይን ይዋደዱ የነበሩ ሁለት ልጆች አንድ ቀን በአጋጣሚ ያ ወዳጇ ወጥቶ አልተመለሰም፣ ይሞታል። እና ከጎረቤቶች በላይ ድምጿን ከፍ አድርጋ ማልቀስ ትቸገራለች። እና ከሆነ ጊዜ በኋላ እሷ ቤተሰብ ውስጥ አንድ ፍየል ይሞታል። እና ለዛ ፍየል በጣም ድምጿን ከፍ አድርጋ በከፍተኛ ሐዘን ስታለቅስ ወላጆቿ ይህ ጩኸትሽ ከፍየሏ በላይ ነው አሉት ይባላል። እና አንዳንድ ጩኸቶች በተጨባጭ ኢትዮጵያ ውስጥ እየሆነው ካለው ነገር በላይ ሲሆን ለመሆኑ ምን ተፈልጎ ነው የሚል ጥያቄ ብዙ ሰዎች ያነሳሉ። ምንም ቢፈለግ እኛ አንድ እንሁን፣ ምንም ቢፈለግ እኛ ጠንክረን እንስራ፣ ምንም ቢፈለግ እኛ ለመተባበር እና ለመደጋገፍ ሰላማችንን ለማረጋገጥ እንጣር። ይህንን ካደረግን ለፍየሏም ይሁን ለሰውየው የሚደረገው ለቅሶ ጊዜውን ጠብቆ ይረግባል። ኢትዮጵያ ካለ ጥርጥር ታሸንፋለች። ኢትዮጵያ ካለ ጥርጥር ትሻገራለች። ኢትዮጵያ ካለ ጥርጥር ትበለጽጋለች። ነገር ግን እነዚህ ህልሞች እንዲሁ በዋዛ አይፈጠሩም። እናቶች እንደምታውቁት በየትኛውም መንገድ ልጅ ወልዳችሁ ለመሳም ደም ማፍሰስ፣ መሰቃየት ግድ እንደሆነባችሁ ሁሉ ድህነትን፣ ኋላ ቀርነትን፣ ጦረኝነትን አራግፈን ለመጣል የሚጠበቅብን ፈተና ቢኖርም በአንድነት በመሰባሰብና በመተጋገዝ ይህንን ፈተና በማለፍ ኢትዮጵያን እናሻግራለን፣ የአፍሪካ ፈርጥ እናደርጋለን። ይህ የሚወሰነው በእኛ በኢትዮጵያውያን ብቻ ይሆናል። Dhumarratti uummanni naannoo keenya haala amma odeeffamaa jiru irraa ka'uudhaan namoonni baay'ee akka cinqaman nan dhaga'a. Cinqiin naannoo keenyaa uummata keenyaa ta'uu kan qabu nageenya naannoo keenyaa, misooma naannoo keenyaa, tokkummaa uummata keenyaa, tokkummaa Itoophiyaa eegsisuuf hojjechuu duwwaadha. Kana gochuu dandeenyee jennaan waan jalqabne, waan tilmaamnetti hojjechaa jirru kana kan dhaabuu danda'u humni kamiyyuu hin jiru. Yaadda'uu kan Yaadda'uun kan barbaachisu tokkummaan keenya akka hin diigamneef, hojiin keenya halkanii guyyaa hojjechuu qabnu akka hin dhaabanneef. Kana gochuu dandeenye jennaan abbaan boo'u reettii boo'uu danda'a, namichaafis boo'uu danda'a. Lamaanuu dhaggeeffachaa sooftiitti kennaa, imimmaan irra haqaa, guddina keenya itti fufsiisna waan ta'eef sodaachuu yaadda'uun barbaachisaa miti. Qabsoo keessa jiraanne, qabsoo keessa guddanne, cinqii baay'een as geenye, amma waan irra jiru kanas hin moona. Itoophiyaan hin ceeti, tokkummaan ishee ni eegama, misoomni keenyas akka yaadnu sanatti hin dhufa. Hin yaadda'inaa, jabaadhaa, tokkummaa keessan eegaa jechuun barbaada. Ulfaadhaa, galatooma.
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ እባክዎን ከመቀመጫው ከመቀመጡ አስቀድሞ ወደ መድረክ እንዲመለሱልኝ በክብር ጠይቃለሁ። ኦቦ ሽመልስ አብዲሳም እንደዛው ከክቡር ጠቅላይ ሚኒስትሩ ጋር ወደ መድረክ እንድትመለሱ በክብር ጠይቃለሁ። የተዘጋጀላችሁ ልዩ ሽልማትና ስጦታ ስላለ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ በፊት ለፊታችን የሚገኙት የአዳማና የምስራቅ ሸዋ አካባቢ የማህበረሰብ ክፍልና የመስተዳድር አካላት በጋራ ያዘጋጁሎት ልዩ ስጦታ አለ። ይህን ስጦታ በተመለከተ የአካባቢው የሀገር ሽማግሌዎች፣ አባገዳዎችና የክልሉ ርዕሰ መስተዳድር ሽመልስ አብዲሳ በጋራ የሚያበረክቱሎት ይሆናል። ስጦታውን ከደቂቃዎች በኋላ ይፋ አደርጋለሁ።
Egaa qe'ee Torban Oboo dhuftanii kennaa addaa malee, kabaja addaa malee isin hin gadhiisnu, looreetii nagaa addunyaa keenya kabajamoo Dooktar Abiy Ahmed jechuudhaan jiraattonni magaalaa Adaamaa akkasumas godina Shawaa Bahaa kennaa addaa qaban isiniif kabaja addaatiin qopheessanii jiru. Kabajamoo Pireezidaant Shimallis Abdiisaadhaan dursamuudhaan hawaasni kennaa addaasaa kennuu irratti argama.
በነገራችን ላይ ክቡራትና ክቡራን እንግዶቻችን ለጠቅላይ ሚኒስትር አብይ አህመድ ያበረከቱላቸው ስጦታ እንደምትመለከቱት የግመል ስጦታዎች ነው። ግመል ላመኑት የሚሰጥ፣ ለወደዱት ክብርና ሞገስ የሚሰጥ ብቻ ልዩ ስጦታ ነው። ከአካባቢው ማህበረሰብ እንደምንረዳው ግመል ስጦታ ብቻ አይደለም፣ ረቂቅና ጥልቅ ስሜት የሚገለጥበት፣ እንደ ወለዱት ልጅ ሁሉ የሚንከባከቡት፣ የሚያኖሩት፣ እጅግ በጣም የገዘፈ፣ እንደ ፀሐይ የደመቀ፣ እንደ ሐውልት የገዘፈ ረቂቅ ምስጢርና መልእክትም ያለው ስጦታ ነው።
Gaalli malkaadha jedhu ilmaan Karrayyuu, ilmaan Torban Oboo. Gaalli malkaadha, malkaarraa dhugan, malkaa biratti hin dheebotan. Mataa jaaba gannooti jedhu, akka ilma ofiitti ilaalu. Gaala hundaaf hin kennan. Gaalli kan kennamu kan abdataniif, kan amananiif, kan jaallataniif. Gaalli kennaa addaati. Qabeenya Oromoon qabu keessaa qabeenya guddaadha. Hawaasni keenya warreen kaan akkasiin jaalala qabdan ni beeknaa, garuu teessooma keessanitti deebi'a. Ilmaan keenya garuma teessoo keessanii taa'a, warri isin bakka bu'an kennaa keessan kennuu irratti argamu waan ta'eef.